Nasiha Islamic Media. Nasiha Islamic Media. Subscribe.
የማወራው የምናገረው ነገር ጠፋብኝ። የእውነት ነው የምላችሁ። የእውነት እውነት ወለጋ ላይ ያለው ሕዝብ በእንደዚህ አይነት ሁኔታ 250 ሰው ተገድሎ ከሆነ የእውነት ያማል፣ የእውነት ያማል። እነኚህ የሞቱት ወጣቶች የሁላችንም ወንድማሞች እህትማሞች ናቸው። በእንደዚህ አይነት ሰው በእንደዚህ አይነት ሁኔታ ነፍሱ ሲወጣ እጅግ በጣም ነው የሚያመው። እጅግ በጣም ያማል። እንስሳ እኮ አይደሉም እነኚህ ሰዎች አይደለም። ለእኔ እንደዚህ አይነት ቪዲዮ አትላኩ። ምክንያቱም እኔ ያመኛል፣ ልቤ ነው የሚያመኝ፣ ከልቤ ነው የማዝነው። ማን ላይ ልፍረድ? ገዳዩ ላይ ወይስ የተገደሉ ሰዎች ማን ላይ ነው የሚፈረደው? እስኪ ንገሩኝ። ለእኔ ማለት ነው ሁሌም ከኔ መልስ ትጠብቃላችሁ አይደለ? እስኪ እናንተ ደግሞ ለእኔ መልስ ስጡኝ። እና እነኚህ የሞቱት ሰዎች እኮ ምንም የማያውቁ ናቸው። የእውነት ምንም የማያውቁት፣ ምንም ያልሰሩት፣ ምንም ያላጠፉት ሰዎች ናቸው እኮ። እንደ እንስሳ ግን እያንከባለላችሁ እየተንከባለሉ የሞቱ ሰዎች የእውነቴ ነው የምላችሁ፣ ምንም ያልሰሩ፣ ምንም የማያውቁ፣ ምንም የማይሰሩ፣ social media ምን እንደሆነ የማያውቁ ናቸው እኮ። እንደዚህማ አንጨካከን ተው እንጂ የእውነት ነው የምላችሁ። አገር ያለው ህዝብ እኮ በብዛት ግን ምን ምን እንደሆነ የማያውቅ ነው። ምን እንደተሰራ ምን እንደተፈጠረ የማያውቅ ነው። አይደለ እንዴ? እኛ ከተጨካከን ቆይ ማን ነው ያለ? አቦ አትደውሉ። እኛው ተጨካከንን። በሌላ ሀገር ዜጋ እንደዚህ አይነት ቢደርስበት የኢትዮጵያ ሕዝብ ያሳዝናል። እኔ አያሳዝነኝም። ምክንያቱም ጭካኔኛው በራሳችን አስለምደናለች።
ተው ተው ተው፣ ግን ምስኪን ህዝብን አትጨርሱ። ጭካኔ ለራስ ጥሩ አይደለም። ትልም እንኳን ያለ አግባቡ ተንፏቆ ሲሞት ግን ያለ አግባቡ ሞት ከሆነ ያሳዝናል አይደል? እንደ አይደለም የሰው ልጅ ቀርቶ እውነት አሁን ወለጋ ላይ እንደዚህ ያደርጋችሁ እንደዛ ተደርጎ የተገደሉ ሰዎች በምን እንዴት ለምን እንዴት እንደሆነ ባላቅም እውነት የእነሱ ደም ተጠያቂው ማን ነው? ጠያቂውስ ማን ነው? ማንስ ተደሰተ? ማንስ አሸናፊ ሆነ? ማንስ ተሸነፈ? የተሸነፈው ማን ነው? አሸናፊውስ ማን ነው? የተገደለው ማን ነው? ገዳዩስ ማን ነው? ማን ነው? እስኪ ንገሩኝ ለእኔ። የተገደለው የኔም ያንተም ወንድም የኔም ያንተ እህት፣ ገዳዩም የኔም ያንተ እህት የኔም ያንተ ወንድም ነው። ተገዳዩም ሁሉ ግን ለምን ለምን እንገዳደል? እየተጠላላንም ቢኖር ቢሆን እንኑር። ሀገር ላይ ያለ ህዝብ አትንኩት እባካችሁ። እየገደላችሁ ወይም ደግሞ እየተገደለ ያለው ህዝብ እኮ ምንድን ነው? ምሳ በልቶ ወይም ደግሞ ቁርስ በልቶ ምሳ መጥገብ የማይችል ህዝብ እኮ ነው። የባለስልጣን የምን የምን ልጅ አይደለም። ግን አያሳዝንም ወይ? የሰው ልጅ እንደ እንስሳ እያንከባለሉ እየተንከባለለ ሲሞት ስታዩ እንደው አላህ በቦታው ከሆነ እውነት ፍርድ ይስጥ። የእውነት ነው የምላችሁ። ወይ አላህ ሁላችንም ያጥፋን። እኔ ወላሂ በጣም ነው ያመመኝ፣ በጣም ነው ያመመኝ። እኔ ለራሴ በጣም ነው የዘገነነኝ፣ በጣም ነው ያመመኝ። ግድያ እኮ መፍትሄ አይሆንም፣ ውስጥን ያሳምማል። መፍትሄው ግን ተነጋግሮ ያለውን ችግር መፍታት ነው እንጂ ሰውን ገድሎ ግን መፍትሄ እኮ አይመጣም። የእውነት መፍትሄ አይመጣም። ሰውን ገድለን ስለጨረስን መፍትሄ አይኖርም። ሰውን ስላጠፋን መፍትሄ አይኖርም። የማንም ርስቅ ማንም አይበላውም። ገባችሁ አይደለ? ዝም ማለት በቦታ ያቅሼ ዝም ማለት እችል ነበረ፣ ግን አልችል አልኩኝ። ዝም ማለት እኔ ውስጤ ስለሚያሳምመኝ እንደዚህ ወጥቼ ስናገር ግን የሆነ በቃ ይወጣልኛል። ታውቃላችሁ። ቆያቺ ምድር አላህ ራሱ ጨክኖባታል እንዴ? ጉልበተኞች ላይ ለምንድን ነው አላህ ፍርድ የማይሰጠው? በጉልበት የሰው ልጅን የሰው ልጅ ነፍስን የሚያጠፋውን ለምንድን ነው አላህ በላው የማያወርድበት?
ምስኪኑ ብቻ ነው እንደሚሞቱ። ሁሉም ሀገር እኮ በሰላም ነው ያለ። ሁሉም ቦታ በሰላም ወጥቶ ነው የሚገባ። ብቻ ያቺ ሀገር ፈርዶባታል። ያቺ ሀገር ፈርዶባታል። ልጆቿን ፈርዶባቸዋል። ጉልበተኞች ደግሞ በሰላም ወጥቶ ይገባሉ። ምስኪኑ ደግሞ በሰላም ወጥቶ አይገባም። ገባችሁ? እየሞተ ያለው ግን ገዳይ አይደለም፣ ምስኪን። ቢያንስ ግን ጥሩ ልብስ ለብሶ የማይወጣ፣ ለእግሩ ጫማ የሌለው፣ ሚዲያ ምን እንደሆነ የማያውቅ፣ ተናግሮ እንኳን ማዛመን የማይችል፣ አንድ ነገር አምጥተህ ብትጠይቀው ግን ቢያንስ የኢትዮጵያ መንግስት ማን ነው ብለህ ብትጠይቀው እንኳን መመለስ የማይችል እየሞተ ያለው። ለምንድን ነው ጉልበተኛ የምናበረታታው? ቆይ እስኪ ጉልበተኛን የምናበረታታው ለምንድን ነው? ገዳይን ይዘን ለህግ ማናቀርበው ለምንድን ነው? ኢትዮጵያ ውስጥ ግን ሰው ሲሞት እናያለን። የገደሉ ጉልበተኞች ደግሞ ለፍርድ ቀርበው አናያቸውም። ይህስ ለምንድን ነው? ገዳዮች ምናልባት ልትኖሩ ትችላላችሁ እዚህ ጋር። አንድን የሰው ልጅ ህይወት ያጠፋ ሰው መቼም አላህም ራሱ ይቅር አይለው። ይህንን ታውቃላችሁ። እናንተ ጀነትን ወይም ደግሞ ገነትን እናገኛለን ብላችሁ ታስቡ ይሆናል። እናንተ ሲኦል ራሱ ሲያንሳችሁ ነው። ተግባባን። የሰው ነፍስ ያጠፋ ግን አላህ በምንም በምንም ይቅር አይለውም። ለሁሉም ነገር ይቅር ይላል አላህ። የሰው ነፍስ ያጠፋ ግን ወየውለት። ወየውላችሁ። ሰው የገዛ ወገኑ እየጨፈጨፈ የገዛ ወገኑ እየገደለ መሆኑን እንዴት ቪዲዮ ቀርጾ ያሳያል? እንዴት በገዛ ወገኑ ጨካኝ መሆኑ እንዴት ቀርጾ ያሳያል? እስኪ ይህንን ብቻ መልሱልኝ። እንዴት አሸናፊ የሚያደርገው ይሄ ነው ወይስ ጀግና የሚያስደርገው ይሄ ነው ወይስ ምንድን ነው? ብቻ አልገባኝም፣ አልገባኝም። እስኪ አንድ ሰው እስኪ ስንት ዓመት ነው የሚኖረው? የሚያውቅ አለ? አንድ ሰው የሚኖርባቸው እድሜዎች የሚያውቀው ሰው አለ? የሚያውቅ ሰው አለ እንዴ? እ ለአንድ ሰው የተሰጠው እድሜ የሚያውቅ ሰው አለ? ወይስ ገዳዮቹ እምነታቸው ምንድን ነው? ምን አላህ ፈረጃውን ያመጣልናል። በራሳችን ተንኮልና መቀኝነት አላህ ራሱ ዝም ብሎ እያየን ነው። ወይ ጠቅልሎ አላነሳን ሁላችንም፣ ወይም ደግሞ ፈረጃውን አላወረደልንም። ለምንድን ነው ሲገደል የአንድ ሰው ሲገደል ግን በቃ ስንገደል ደስ ይለናል። ከአጠገባችን ሲጠፋ ደስ ይለናል። እኔ እውነቴን ነው የምላችሁ፣ ማንም ሰው እኔ በስራው በጠላው ማንም ሰው እንዲሞት አልፈልግም። ይኑር። እኔንም ሊገላ የመጣ ጠላት እንኳን ይኑር። የእውነት ነው የምላችሁ፣ እኔን ሊገለኝ የሚመጣ ጠላቴ እንኳን ቢሆን ይኑር፣ እንዲሞት አልፈልግም። ቢያንስ ልንጠላላ እንችላለን። የሰው ልጅ የሚያስወድደው የሚያስጠላው ስራው ነው። ተግባባን። ግን አፈር ውስጥ እንዲገባ ግን አናደርግ። ካፈር ምንም አናገኝም። እሱን ስለቀበረን የእሱ ቦታ እኛ አንወርስም። ምን እንደማወራው ሁሉ አላውቅም። የእውነቴ ነው የምላችሁ፣ በጣም ነው ውስጥ የተነካ። በጣም ውስጤን የሰበረው ግን እንደ እንስሳ ግን እያንከባለሉ ዝም ከተባለ ችግር፣ ከተወራ ችግር። ያ ረቢኩ ለጉልበተኛ ጉልበተኛ ይዘዝበት። የኢትዮጵያ ሕዝብ የናፈቀው እኮ በሰላም ወጥቶ መግባት ነው። ሀሳብ መስጣት የምትፈልጉ ካላችሁ request ላኩና ግቡ፣ ተናግራችሁ ይውጣላችሁ። የሰው ህይወት ያጠፋ ሰው ግን የሰው ህይወት ያጠፋና የወለኔ ታጋይ ዱዓ በማድረግ ነው አላህ ቀልብ ይስጣቸው ማለት ነው። አብሽሪ ለከድር ነው። ሰውን የሰው ህይወት ያጠፋና ሰላማዊ ሰልፍ እኩል አይዳኝም። የሰው ህይወት ያጠፋ ደግሞ አላህ ቀልቡን አይመልሰውም። በየሄደበት ደም ሲያፈስ ነው የሚኖረው። እንደዚህ አይነት ደግሞ እኔ እንጃ። ሴጣንም ራሱ ግን አኡዙ ቢላ ስትሉት ይጠፋል፣ ይሄዳል። የሰው ደም ያፈሰሱ ሰዎች ደግሞ በምንም አይመለሱም አላህ ካልመለሳቸው በስተቀር። አይዞሽ my sister። እሺ፣ አመሰግናለሁ። ሀሳብ መስጠት የምትፈልጉ ሰዎች ካላችሁ request ላኩ ብያችኋለሁ። ስልኬ ካስገባ አስገባችኋለሁ።
ሄሎ።
አሎ።
ሰላም ነው?
አሎ፣ አልሐምዱሊላህ።
አለን። አፍ ሶማሌ አይደለም?
አይሰማም።
ይሄ አፍ ሶማሌ?
ይሰማል። አውራ።
አንቺ ሶማሌ ነው። ይሄ ኢትዮጵያ ትልቅ ነው። አፍ ሶማሌ አይደለም?
አቤት።
ይሄ ሶማሊኛ፣ ይሄ አፍ ሶማሌ አይደለም?
ምኑ?
ይሄ ነው።
ውጣ ውጣ። Request ትልካላችሁ መልሳችሁ ደግሞ አትገቡም። Request ከላካችሁ ቶሎ ግቡ።
እኔ ሰው ለማስገባት እየሞከርኩኝ ነው፣ ግን የምልክላችሁ ሰዎች ግን ኔትወርክ እንጃ ኔትወርካችሁ አላውቅም፣ እየመጣላችሁ አይደለም። እኔ ምንም አልሆንኩም፣ ግን ወለጋ ላይ የተደረገው ነገር በጣም ልብ ይሰብሩታል። ይኸውላችሁ follow ያላረጋችሁ ሰዎች ካላችሁ follow አድርጉና ከዛ እኔ ቪዲዮን ስልክ እንትኑ ይሄ request ኡ ስልክላችሁ ይመጣል። መጀመሪያ follow አድርጉ። Follow አድርግ አሁን አንተ የላከልኝ ወንድሜ ማለት ነው። መጀመሪያ follow ንካ። ከኔ follow ካልሆንክ follow አድርጉ መጀመሪያ። እኔ የምልክላችሁ request እንዲደርስላችሁ follow ንኩ። ከዛ ይመጣላችኋል። ውሸት ነው። ምኑ ነው ውሸት? ዛሬ ወለጋ ላይ ሰው መጨፍጨፉ ነው ውሸት ወይስ ምንድን ነው? ምኑ ነው ውሸት? አትፍረድ ይፈረድብሃል አሉ። Share አድርጉት ባህል እኔ ሁሌም እንደዚህ አይነት ችግሮች ሲከሰቱ ማለት ነው ሁሌም ልቤ ያመኛል። ምክንያቱም እኔ የምፈልገው ሀገራችን ኢትዮጵያ በብዙ ነገር አድጋ ህዝቦቿ በሰላም ወጥተው ገብተው በሰላም ኑረው ማየትን ግን በጣም ነው የምሻው። ግን ለአንዱ ያልፍለታል፣ ለአንዱ ደግሞ ያልፍበታል። ዛሬም follow ስትሉ አታፍሩም እንዴ? ጢባራም የጢባራም ልጅ follow የለመንኩኝ ለእኔ አይደለም። ምን አባሽ ነው? ውጪ ዲቃላ ውጪ ከዚህ ዲቃላ ዲቃላ አለች። እኔ follow አልለመንኩኝም። Request የጠየቀን ሰው ግን ላስገባ ስል አልገባ ማለት follow ካልነካ follow ንካ እንዲገባና ሀሳብ እንዲሰጥ። ሌላ follow እኔ ምንም አይጠቅመኝም። ስትፈልጊ follow ሽን ይዘሽ እዛው ገደል ግቢ። Follow እኔ ምንም አይጠቅመኝም።
የፈለገ እኔን follow ያደረገ ካለ ግን follow የሚጠቅም ከሆነ አንሱት። Follow ኣችሁን አልፈልግም። Follow ምን ለእኔ ምንም አይጠቅመኝም። ምንም የሚጠቅመኝ ነገር የለም። ብር አይሆንልኝ፣ ምን አይሆንልኝ፣ ምን ይጠቅመኛል? እዚህ ጋር ተጎለሽ አልተጎለሽ ምድረ ሙትቻ። ምን follow ከኔ ጋር ሆናችሁ አልሆናችሁ ምን ሊጠቅመኝ? ጥራጊ እኔ ለ follow አይደለም እንትን የምለው። በእውነት በጣም ነው እኔ ውስጤ በጣም ነው የሚያመኝ። ዛሬ ሸሂድ የሆኑ ወለጋ ላይ የሞቱ ሙስሊሞች አላህ ስብሓነሁ ወተዓላ ጀነተል ፊርዶስ ይወፍቃቸው ከማለት ውጭ ምንም ማለት አልችልም። ሌሎቹም ሁላቸውም ግን በዚች ምድር ላይ የሚቀሩ አንድም የለም፣ አንድም ሰው ኢላ አላህ ስብሓነሁ ወተዓላ። ለዛሬ ሊመስለን ይችላል፣ መጨረሻ ግን ዱንያ ጠፊ መሆኗን ማወቅ አለብን ሁላችንም። የአሁኑስ የባሰ ሆነ፣ ሞት ብቻ በዛ። በኮሮና ሰዓት ራሱ በአንድ ቀን ይህን ያህል ህዝብ አልሞተም። ተግባባን። እኛ ሀገር ግን ለምን ይህንን ሙሲባ እንዴት ነው አድርጎ ማጥፋት የሚቻለው? እኔ እንትን የምለው ሁሌም የማስበው ሰው በመሆኑ ብቻ ነው። አንድ ሰው ሰው በመሆኑ እንደ ራሴ አዝናለሁ። እንደ ራሴ በራሴ መደረግ የማልፈልገው ነገር በሌላው ሲደረግ ሳይ አዝናለሁ። ምክንያቱም ወላሂ ነው የምላችሁ follow ምንድነው request የላካችሁ ሰዎች እኔ ለማስገባት ስሞክር እናንተ ጋር አይመጣም። ምክንያቱም ለምን እንደሆነ አላውቅም። ከኔ ጋር add friend ካልሆናችሁ ግን request ኡ ብትልኩም እኔ ለማስገባት ብሞክርም አትገቡም። አንድ friend መሆን አለባችሁ፣ ሁለት ደግሞ follow ውስጥ መግባት አለባችሁ። ለዛ ነው ሳስገባችሁ የሚያስወጣችሁ ማለት ነው። አብይ እያለ ግድያ አይቆምም። ምክንያቱም እሱ ነው የምመራው። እኔ እዚህ ጋር ምንም ማለት አልችልም፣ ግን ይህን እንደዚህ አይነት ሙሲባ እንዴት ማቆም ይችላል ነው። አብይም ቢሆን ህዝብ ያስቀመጠው መሪ ነው። ለሀገሪቷ የማይጠቅም ከሆነ ህዝብ ማንሳት ይችላል። ችግሩ ምንድን ነው? የኢትዮጵያ ህዝብ ካሽቃበጠው ወይም ደግሞ ከተንካካለት የሚያስከካ እንጂ ነገራቶችን ቆም ብሎ ማሰብ አለመቻሉ ነው።
በሁሉም መሪዎች በአባቶቻችንም ጊዜ ሲወራ እንሰማለን። አሁን ባለንበትም ሰዓት ሌሎቹም ከአብይ በፊትም ሲመራ እንዴት እንደነበረ ግን አይተናል። አብይ ከመቀመጡ በፊት ግን ሰው ቢሞትም ሰው ቢገደልም ቢታሰርም ለእያንዳንዱ የታሰረና ለእያንዳንዱ የሞተ ሰው ግን ምክንያቶች አሉት። እንደዚህ ሲገደል ግን ቪዲዮ ተቀርጾ ግን አላየንም። የአሁኑ ግን ሲበዛ በቃ አቅለሽላሽ ነው። በጣም የሚዘገንን ድርጊት ነው። በጣም ይዘገንናል። በኃይለ ማርያም ጊዜ ግን እንደዚህ አልተደረገም። በመለስ ዜናዊ ጊዜ እንደዚህ አልተደረገም። እኔ ተወልጄ ያደግኩኝ መለስ ዜናዊ ገብቶ መምራት ከጀመረ በኋላ ነው። በሱም ሰዓት ግን እሱ ለ27 ዓመታት ሲመራ ግን ሰው መገደሉን እንስማ እንጂ ቪዲዮ እየተቀረጸ ግን አላየንም። በአብይ ሰዓት ነው ሰው ሲገደል፣ ሰው በሳት ሲጋይ፣ ሰው በሳት ሲጠበስ፣ ሰው ሲታረድ፣ ሌላው ቢቀር ሴት ልጅ እንኳን ሆስፒታል ውስጥ ገብታ ስትታረድ፣ የሰው ልጅ በቃ በአሰቃቂ ሁኔታ ሲገደል ያየነው በአብይ ሰዓት ነው። ይህንን ማስቆም ካልቻለ ደግሞ ግን በሰላማዊ ልክ እንደ ኃይለ ማርያም ግን በሰላማዊ መንገድ እንትን ቢል ግን ራሱ ነፃ ወጣ ማለት ነው። አንድ ሰው አገሩን ወይም ደግሞ ቤቱን አንድ ባል አባወራ ግን ቤቱን ማስተዳደር ካልቻለ ግን ወይ ሚስቱን ይፈታታል ወይ በስነ ስርዓት ያስተዳድራል። አብይ አህመድ ደግሞ በስነ ስርዓት ሀገሪቷን መምራት ካልቻለ በሰላማዊ መንገድ ለሚመራ ሰው ይስጥና ራሱን ያግልል። ምክንያቱም እንደዚህ አይነት ክስተቶች እያየን ያለነው በሱ ሰዓት ነው። ይሄ ሀገር ያወቀው ፀሐይ የሞቀው ነው። እውነቱን እንነጋገር ከተባለ እውነቱ ይሄ ነው። ለህዝብ ሰላማዊ ሲባል፣ ለህዝብ ደህንነት ሲባል ግን አንድ ሰው እኔ ካስቀመጠኝ በኋላ ህዝብ ካልፈለገኝ ግን ንጹሐን ዜጋ እንዲገደሉ አልፈልግም። ራሴ ለሚመራው መሪ ግን አሳልፌ እሰጣለሁ። ራሴ ነፃ አወጣለሁ። ኃይለ ማርያም ራሱ ምንድን ነው ያደረገው? መለስ ዜናዊ ሲሞት እኮ እኔ ሀገሬን እመራለሁ ብሎ ግን በራሱ ፍላጎት ነበረ ወንበሩን የተረከበው። ባንዲራ ሰጠው አልነበረም። ቃለ መሃላ እንትን ያለው ያስፈጸመው አልነበረም። ራሱን ቃለ መሃላ ፈጽሞ ግን በሰላማዊ መንገድ እመራለሁ ሀገሬ ብሎ የተረከበ ነበር። ለመለስ ዜናዊ ለዶክተር አብይ አህመድ ደግሞ መጽሐፉም የሀገሪቷን ባንዲራ ሲቀበል ቃለ መሃላ ፈጽሞ በስነ ስርዓት ሀገሬን አስተዳድራታለሁ ብሎ ነበር የተቀበለው። አይደለ እንዴ? ሰው የሚታወቀው አንድ ካጠገብ የራቀ ቀን፣ አንድ የሞተ ቀን ነው። የእውነት በመለስ ዜናዊ ጊዜ ግን ችግሮች አልነበረም እያልኳችሁ አልነበረም። መለስ ዜናዊ ከሞተ ጀምሮ ግን የኢትዮጵያ ልጆች በየባህር ዳርቻው በየምን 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 እየሞቱ ነው። ደማቸውም ደግሞ የሚቀበልላቸው የሚጠይቅላቸው የለም። የእውነት በመለስ ዜናዊ ጊዜ ግን የኑሮ ችግሮች ነበሩ፣ የኑሮ ውድነት ነበር። እንዳሁን አልነበረም። እንደውም ያሁኑ ግን የባሰ ነው። የእውነት ነው የምላችሁ፣ ድሃ መኖር በማይችልበት ሁኔታ ብቻ በጣም የእውነት ነው የምላችሁ በየጊዜው በየምኑ እስኪ አንዳንዴ ብዙ ምንድን ነው መልካምነት ለራስ ነው በሚሉ ብዙ ቪዲዮዎች አንዳንድ ሰዎች ግን የጎዳና ሻወር ምናምን እያሉ ግን ብዙ አስተዋጽኦ የሚያደርጉ ወጣቶች አሉ። እስኪ የሚያቀርቧቸው ቪዲዮዎች ቆም ብላችሁ ያቸው ምን አይነት ህብረተሰብ ነው የሚያሳዩት? ምን አይነት ብቻ ቢያንስ በመለስ ዜናዊ ጊዜ ራሱ እንደዚህ አይነት ነገር አልነበረም። መለስ ዜናዊ ለዜጋው በኑሮ ውድነት ሰርታችሁ ጀግና ሆናችሁ ስሩ ከማለት ኑሮ ቢያስወድድም ግን እንደዚህ አይነት ይፋ የወጡ አይን ያወጡ ጥርስ ያገጠጡ ችግሮች አልነበሩም። የእውነት ነው የምላችሁ። ግን አንዳንዴ ሆኗል። መለስ ዜናዊ ያልፈዋል፣ አይመለስም። ቢመለስ ኖሮ መለስ ዜናዊ አሁንም ከመቃብሩ ወጥቶ ግን ኢትዮጵያን ቢታደጋት ደስ ይለኛል። እኔ የምፈልገው ማንም ይምራት፣ ህዝቦቿን አቅፎ የሚይዝ ብቻ። አሁን ግን እሱ ከሞተ በኋላ ግን እሱ እንትን ያነሳቸው ችግሮች ነው የመለስ ዜናዊ እንትን ነው ያን አይደለም። መለስ ዜናዊ ለዜጋው ግን ንብ ነበረ። እሱ ያለ ግን ማንም ኢትዮጵያን አልደፈራትም። የእውነት ነው የምላችሁ ማንም አልደፈራትም። ሌላው ይቅር ሴትና ወንድ እኩል ነው ብሎ ለሴት ልጅ መብት የሰጠው መለስ ዜናዊ ነው። ገባችሁ? ግን አንዳንዴ ሰው በህይወት እያለ አናውቀው። በሚዲያ ወንዱም ሴቱም አባቶች እናቶች እየወጡ እያለቀሱ በአብይ ስርዓት ነው። ልብ የሚሰብሩ ክስተቶች የተከሰተው በአብይ ስርዓት ነው። ስንናገር ለምን ተናገራችሁ ነው። ዝም ካልን ደግሞ ሀገሪቷም እንትን አላለችም። ቢሆንም ምናልባት የኢትዮጵያ መንግስት ይህንን ቪዲዮ ምናልባት ቆርጠው ራሱ ወሳኝ የሆነ ቦታ ግን የሚያደርሱለት ከሆነ እባክህ ወይ ሀገሪቷ በስርዓት ምራት ወይ ለሚመራው ስጥ። ስልጣን እኮ እድሜ ልክ ይዛ አትኖርም። እኔ የሚያሳዝነኝ ከአብይ ስልጣንነት ይልቅ ግን ንጹሐን ዜጋ ሲያልቅ ማየት ነው የሚያሳዝነኝ። ወንዱም ሴቱም የእውነቴ ነው የምላችሁ፣ ወንዱም ሴቱም አባትም እናትም በሚዲያ ወጥቶ ያለቀሰ በአብይ ሰዓት ነው። የእውነት ነው የምላችሁ፣ በማንም ጊዜ አይደለም። ይህ እኮ እውነታ ነዋ። ለአባቶች ክብር እንኳን እንዳይኖረው የተደረገ ግን በአብይ ሰዓት ነው። አላህ ወላሂ ይበቃናል። በቃ እኔ አላህ ለሰው ልጅ ወርዶ ማውራት የሚቻል ነገር ቢሆን ወይም ደግሞ አላህ ሱብሓነሁ ወተዓላ መጠየቅን የሚቻል ቢሆን ኖሮ አላህ የሰው እይታዎች የሚደርሱበት ነገር ቢሆን ኖሮ ለአላህ የምጠይቀው ነገር ቢኖር ምንድን ነው ያቺ ሀገር ብቻ ሰላም አድርጓት ሁሉም በሰላም ወጥቶ እንዲገባ ግን ይህንን ብቻ እንዲያደርግልኝ ነበር የምፈልገው። ሀብትም ምንም ምንም አልነበረም። የሰው ልጅ በኩል የሚኖርበት ሳይገዳደል በሰላም ወጥቶ የሚገባበት ነገር ይህንን እንዲያደርግልኝ የዘውትር ምኞቴ ነው ለአላህ። ገባችሁ አይደለም? የእውነት አንዳንዴ የሚለቀቁ በተለይ እኔ ስር በሜሴንጀር የሚመጡ ቪዲዮዎች ለምነግራችሁ ወይም ደግሞ ለማየት ከሚዘገንን በላይ እኔ ጋር ይመጣሉ። ከፍቻ ላይ ምክንያቱም ልቤ ስለሚነካኝ ውስጤ ስለሚያመኝ ከፍቻ ላይ በጣም ዘግናኝ ዘግናኝ የሆኑ ቪዲዮዎች እኔ ጋር ይደርሳሉ። ይሄ ማየት አለብኝ ብዬ አንዳንድ በቃ አልፌ አልፌ ማየው Messenger ላይ አልገባም። ያ Messenger ላይ እኔ ጋር share የሚደረጉ ቪዲዮዎች ባመጣላችሁ እኔ ያን ሁሉ እኔ ጋር share የሚደረግ ቪዲዮዎች ብቻ እኔ እንጃ እውነትም ኢትዮጵያ ነው ወይስ የሌላ ሀገሩም እኔ ጋር share እየተደረገ ነው የምለው ማለት ነው። በቃ ምክንያቱም በጣም ልብን የሚያሳምሙ ቪዲዮዎች እኔ ጋር share ይደረጋሉ እና እኔ ወገኖች የምለምናችሁ ነገር ቢኖር ምንድነው፣ አላህ ለሁላችንም አላህን ስንለምን ሀገራችን ብቻ ሰላም ያደርግልን። መንግስት እኮ የሁሉም አባት ነው አይደለ እንዴ? አንድ ቤት ምሰሶ ከሌለው ፈራሽ ነው። ኢትዮጵያ ደግሞ መንግስት ከሌላት ግን ትፈርሳለች። ምክንያቱም እንዴ ነው ለምን እንዲህን ታረጋላችሁ የሚለው ከሌለ ግን አገሪቷን የምትተዳደረው በጉልበተኛ ይሆናል ማለት ነው። ጉልበተኛን ደግሞ የሚያስፈራው መሪ ከሌለው ደግሞ አስቸጋሪ ነው። ታውቃላችሁ አይደለ? እና እየሞቱ ያሉት ወይ ባለስልጣን ወይ በሀብታም ልጆች አይደሉም። ምስኪን የድሃ ልጆች ደግሞ በዚህ አጋጣሚ ያልቃሉ። ገባችሁ አይደለም? ይህን ከሚሆን ደግሞ አላህ በዛች ሀገር ግን ቢያንስ እኔ ምን እንደምላችሁ አላውቅም። አላህ ለዛች ሀገር የሚሆን አባት ይስጣት ነው የምለው። እኔ በበኩሌ ምን እል ነበረ መሰላችሁ? ለኢትዮጵያ እንደ አብይ አይነት መሪ ከአሁን በኋላ ቢፈጠርም ከአሁን በኋላ ባይፈጠርም አይኖራትም እል ነበረ። ግን እኔ በአሁኑ ሰዓት ግን አብይ ላይ ብቻ አይደለም መፍረድ አልችልም እኔ፣ ምክንያቱም ከሱ ጋር የሚሰሩት ራሱ እንደሱ ነው ሊሰሩ እስካልቻሉ ድረስ አብይ ግን የትኛውም ቦታ ግን ያዝ ቢሉት አይችልም። እሱ ላይ ብቻ መፍረድ አይደለም። እዚህ ጋር ግን ከሱ ጋር የተመደቡ እሱን ሊያግዙ የተቀመጡ ሰዎችም ራሱ ግን እንደ አብይ ሆነው መስራት አለባቸው። መንግስት ድሃ ዜጋ ከሌለው ግን መንግስት የሚያስብለው ነገር የለውም። መጀመሪያ ለመንግስትነት የሚያበቃው ነገር ዜጋ ሲኖረው ነው፣ ህዝብ ሲኖረው ነው። ህዝብ እየተጨፈጨፈበት መንግስትነት ምንድን ነው? የእውነት ነው የምላችሁ ውስጥ ላይ ማየት ብቻ ነው፣ ማልቀስ ብቻ ነው። ምንም ማድረግ አልቻልንም። ግን እኛ ግን በ social media ማየት ማውራት ብቻ ነው የምንችለው፣ መናገር ብቻ እንችላለን። ምክንያቱም እንደነኛ አፈር ውስጥ የገቡ ሰዎች መሬት ውስጥ አልገባንም። እኔ ወላሂ ነው የምላችሁ፣ ያልሆነ ነገር ከማየት ግን መሬት ውስጥ ገብቼ ግን ወንጀሌም ይቀንሳል። ያስ አሰቃቂ ሁኔታዎችም ከማየት እድናለሁ። ታውቃላችሁ አይደለ? ዛሬ የሞቱ ሰዎች ግን ከዚች ምድር ላይ ሲሰናበት አንድ ሰው እስከ ዛሬ እስትንፋሱ እስከተቋረጠች ድረስ ግን ከዛ በላይ ያለው ወንጀል የለበትም። እስትንፋሱ እስከሚቋረጥ ድረስ የሰራ ወንጀል ብቻ ነው የሚታሰብበት። የሰው ልጅ የሰው ነፍስን አጥፍቼ ወደ አላህ አገናኛለሁ አይልም። ወደ ፈጣሪ ስገናኝ እኔ ከዚች ምድር ላይ ምን ሰርቼ ነው ወደ ፈጣሪ የምቆመው ነው የሚለው። እኛ ግን ወንድምን፣ እህትን፣ አባትን፣ እናትን አጥፍተን ግን ወደ አላህ እንገናኛለን እንላለን። ገባችሁ አይደለ? እና ለሁሉም ነገር እንደዚህ እንደጨለማ አይቀርም፣ ይነጋል። ሁሉም ይነጋል። ታዲያ የንጋቱ ቀን የሚያየው ግን ያላለፈበት ብቻ ነው፣ ያለፈለት አይደለም፣ ያለፈበት አይደለም። ያለፈበትም አፈር ውስጥ አፈር ተቀላቅሏል። አፈር ነህና ወደ አፈር ትመለሳለህ የተባለው አይደለም። አፈር ውስጥ እስከሚቀላቀል ድረስ እስትንፋሱ በዚች ምድር ላይ ያለ ሰው ያቺን ቀን ያያታል። ቢያንስ አንጨካከን። የእውነቴ ነው የምላችሁ። እንሰዳደብ፣ እንደፈለገ እንብላላ፣ በምላስ በእንትን እንደፈለገ እንሁን፣ ግን አንጨካከን። አንድም ሰው በእጃችሁ የሰው ህይወት አይጥፋባችሁ። ጭካኔ ጥሩ አይደለም። በእርግጠኝነት እጃችሁ አንድ የሰው ህይወት ማጥፋት ከለመደ የሰው ህይወት ማጥፋት ብቻ ነው ስራችሁ። እኔ ልንገራችሁ፣ በ social media እንደኔ የሚሳደብ የለም። እንዲህ ሲሳደብ ወንድ የማይሳደባቸው ወንድ እንኳን ሲያወሩ ወንድ እንኳን ሲያወራ ግን ለወንድ እንኳን የሚቀፋቸው ስድቦች ግን ይሳደባሉ። ግደይ ቢሉኝ ግን አልችልም። ምክንያቱም እጄ ምሻ አይለኝም። መግደል ግን አልፈልግም። መሳደብ እሳደባለሁ፣ ግን በምላሴ ነው። እንደፈለገ ተሰዳደቡ፣ እንደፈለጋችሁ አውሩ። ሰውን ግን አንስታችሁ አትግደሉ። የሰው ህይወትን አታጥፉ። ፈጣሪያችሁን ይቅር አይላችሁ። በየትኛውም እምነት ላይ የሰው ህይወት አጥፋ፣ የሰው ህይወት አጥፍተህ ግን ፈጣሪ ይቅር ይልሃል የሚል የለም። በእስልምናም በተዋህዶ በየትኛውም እምነት የሰው ህይወት አጥፍተህ ግን ፈጣሪ ይቅር ይልሃል የሚል በመጽሐፍ ቅዱስም ሆነ በቅዱስ ቁርአን በቁርአንም የለም። በየትኛውም እምነት ተከታዮች የሰው ህይወት አጥፋ የሚል የለም። ሰዎችን እንዴ ታዲያ ለየትኛው እድሜያችን ነው እኛ የሰው ህይወት የምናጠፋ? ያ ረቢ ረህመትክ። አንድ ነገር ልንገራችሁ። በእኛ በእስልምና ምንድን ነው የሚለው ሐዲሱ እኮ እኛ ሙስሊሞችም ሆነ እርግጠኛ ነኝ በተዋህዶ ልጆችም በእያንዳንዳችሁ በመጽሐፍ ቅዱሳችሁ ይኖራል። ዓለም በቃ ብሎ ዓለም ሊያልቅ ወይም ደግሞ ቅያማ ሊደርስ ሲል ግን ሰዎች እርስ በራሳቸው ይገዳደላሉ የሚለው ግን በእስልምና እንትን አለ። ዓለም በቃን ሲል ወይም ደግሞ የውመል ቅያማ ሊደርስ ሲል በእኛ በእስልምና ማለት የውመል ቅያማ ሊደርስ ሲል ሰዎች እርስ በራሳቸው ይገዳደላሉ። ያልታሰበ ድንገተኛ ሞት ይበዛል። ወረርሽኞች፣ የበሽታ መብዛቶች ይመጣሉ።
ብዙ ነገር ነው ያለው። በእኛ ሰዓት አያችሁ አይደለም? እና እኔ ወላሂ ዛሬ በጣም ውስጤ ነው የታመመ፣ ውስጤ ታውቃላችሁ አይደለ? በጥይት ቢገደሉ እነኚህ እንደ እንስሳ እንደዚህ ያንከባለሉ ከሚገደሉ እነኚህ ሰዎች በጥይት እንደዚህ እየቆሙ ቢረሸኑ ችግር የለውም። እኔ በቃ ኩሉ ነፍሲ ዘአይቀተል መውት ያለ ነው። ግን በጭቃ አንከባለው ላያቸው ላይ ውሃ በጭቃ ላይ እየተደፋ ጎርፍ ላይ በጎርፍ እያንከባለሉ መግደል እያሰቃዩ በአሰቃቂ ሁኔታ እንደዚህ አይነት የትም ቦታ ታይቶ የማታወቅ ነው። የታሪክ ተወቃሽ እንሆናለን። እርግጠኛ ነኝ ሰው የምትገሉ ሰዎች ግን ለጊዜው ሴጣን ሲያሳስታችሁ ነው እንጂ የህሊና ጸጸት ነው የሚገላችሁ። ህሊናችሁ ንጹህ አይሆንም። በሰውም በፈጣሪም ዘንድ ግን ህሊናችሁ ይወቅሳችኋል። እርግጠኛ ነኝ ህሊናችሁ ትክክል አይሆንም። ህሊናችሁ ይወቅሳችኋል። ህሊናችሁ ይቆረቁራል። እንደ ሰው ተኝታችሁ እንኳን አታድሩ። ሄሎ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አሰላም።
ወአለይኩም ሰላም ወረህመቱላህ።
ሰላም ነሽ?
አለሁ አልሐምዱሊላህ።
ደህና ነሽ?
ደህና ነኝ አልሐምዱሊላህ።
አይዞሽ አይዞሽ።
እኔ ምንም አልልም።
ለሀገራችን ዱዓ ዱዓ ብቻ ነው ለሀገራችን። ይሰማል ይሰማል፣ ያሳምማል። ታደርገዋለሽ። ያው የአኺሩ ዘመን
አ
አኺሩ ዘመን ነው ይሄ። ምን ታደርገዋለሽ? ያው መቻል ነው።
ትክክል። እናንተ ምን ትመክራችኋለህ? እንደዚህ ለሚያደርጉ ሰዎች ምን ትላቸዋለህ? እስኪ የራስህን ድምፅ እየሰማኸኝ ነው?
አይሰማኝም።
አይሰማህም?
አሁን ይሰማል።
አሁን እዚህ ጋር 31 ሰው አለ። አንተ ራስህ እንደ አንድ ወጣት ምን ትመክራለህ? ምንድን ነው መልእክትህ?
የምናገረው ነገር የለኝም። እንግዲህ ወገኖቻችን ያው አይዟችሁ፣ በርቱ፣ ያልፋል ነው።
ይሄ ብቻ ነው የምታስተላልፈው?
ምን አልሽኝ?
እሺ አመሰግናለሁ። እስኪ ሌላ ሰው ደግሞ ላስገባ። እሺ ካለ።
እሺ፣ እሺ።
አቤት።
ሰላም።
ወአለይኩም ሰላም።
እንዴት ነሽ? ሰላም ነሽ?
አለ አልሐምዱሊላህ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ኦሮምኛ ቤታ?
እሺ ወደ ጉዳይ ገባና።
ኦሮምኛ ቤታ?
አላውቅም፣ ግን በኦሮምኛ ማውራት የምትችል ከሆነ በኦሮምኛ ማስተላለፍ ያለብህ ነገር አስተላልፍ።
ኦሮምኛን ቤቱ?
ኦሮምኛ አላውቅም፣ ግን አንተ ኦሮምኛ እንትን የምትል ከሆነ አማርኛ ማታውቅ ከሆነ ማስተላለፍ ያለብህ ነገር ግን በኦሮምኛ አስተላልፍ፣ ችግር የለውም።
እ?
ውጣ፣ ይቅርታ። እሺ።
እንዴት ነሽ?
ደህና ነሽ?
ይሰማል?
ይሰማኛል። አዎ ይሰማኛል።
እንዴት ነሽ እናቱ? ደህና ነሽ ወይ?
አለሁ አልሐምዱሊላህ። እንዴት ነሽ?
አለን። እንዴት ናችሁ? አዎ ያሳዝናል።
ደህና ነኝ አልሐምዱሊላህ።
የምናየው ነገር በጣም የሚያሳዝነው።
ትክክል።
በጣም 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 ያሳዝናል። እውነት በጣም ነው የሚያሳዝነው። እንግዲህ ምን ጉድ እዛ ሀገር ላይ ምን ቁጣ እንደመጣ እኔ እንጃ። ምን ቁጣ እዛ ሀገር ላይ ምን አይነት ቁጣ እንደመጣበት እዛ ሀገር ላይ እኔ አላውቅም። እውነት እንትኖቹ አሁን በቀደም መቼ ከትላንት ወዲያ ያየነው ከመኪና ላይ እያወረዱ ሲረሽኑ አይተን ገና አልቅሰን እንባችን ሳይደርቅ እንደገና ደግሞ ይሄ ደግሞ እንደዚህ ቤተሰብ ሙሉ እንደዚህ በአንድ ላይ እንደዚህ በጅምላ ሲያልቅ ደግሞ ሰው በጣም የሚያሳዝን ነገር ነው። እውነት በጣም ያሳዝናል። በጣም ይሄ ማንም ያርገው ማንም ያርገው በጣም የሚያሳዝን ነገር ነው። በጣም ያሳዝናል። ያው እኔ እንደውም ጽፌልሽ ነበረ እኮ። ምንድን ነው የጻፍኩልሽ? ሰሞኑን እንግዲህ ይሄ ቀባጣሪ መንግስት ቀባጥሮ ነበር፣ እዛ ፓርላማ ላይ ሲቀባጥር ነበር እና ምናልባት ተናደው ከሆነ ተናደው ያንን የእንትናቸውን ለማካካስ ይሄ በቀደም የኦሮሞ ልጆችን ከአይሱዙ ላይ የወረዱ የረሸኑትን ለማካካስ ምናምን የፖለቲካም ሻጥር አድርጎ ሊሆን ይችላል። ይሄ ኢትዮጵያ ውስጥ እኮ በጣም ብዙ ሸጥሮች እየተሰሩ ነው እኮ። በጣም ለሰው ልጅ ምንም ሳይሳሳ ሰው ሳይሳሳ የሰውን የሚያክል ለፖለቲካ ትርፍ እየተቀጠቀጠ እየተገደለ በጣም እኮ የሚያሳዝን ነገር እኮ ነው። በጣም እኮ ይሄ እኮ ይቀፋል እኮ ለጆሮ ይቀፋል። ይሄ እኮ እኔ እንጃ ምንድነው እዛ ሀገር ላይ ምን ጉድ እንደመጣብን እኔ አላውቅም። በጣም የሚያሳዝን ነገር ነው ይሄ። አሁንም ይሄ የፖለቲካ ሻጥር ነው የተሰራው። የፖለቲካ ሻጥር ነው የተሰራው። ይሄንን በስነ ስርዓቱ በቀደም እሱ ለተናገረው ነገር ማካካሻ ነው የተሰራው።
እኔ ይህን ነው ልል አልችልም።
አዎ እኔ እውነት እንጂ እንዴት ሰው እንዴት ቆይ አሁን በፊት ኦነግ ገደለ፣ ኦነግ እንዲያረገ፣ ኦነግ ሲሉ ነበር።
ላ ላ ላ ላ እዚህ ጋር ኦነግ ገዳይ ቢሆን ንጹሐን ዜጋ ግን አይገልም።
አይገልም።
ገዳይ ነው እንበል። በኦነግ ሸኔ ስም እየተሳበበ ግን የእውነቴን ነው የምላችሁ፣ በኦነግ ሸኔ ስም ግን እየተሳበበ እየተገደለ ነው እንጂ
ቆይ ለምንድን ነው በጦርነቱ ሰዓት ጦርነት በነበረበት ሰዓት ማለት ነው
ንጹሐን ዜጋ አይገልም።
ለምን ያኔ ወለጋ ላይ ግድያ ቆመ? በዛን ሰዓት ምንም ነገር ግድያ አልነበረም። ምንም ነገር። ኦነግ የአማራን ህዝብ ማጥፋት ከፈለገ ለምን በዛን ሰዓት አላጠፋም? እንትን አገሪቷ በጦርነት ተወጥራ በነበረ ሰዓት እነሱ በዛን ሰዓት እነሱን ለማጥፋት ቢፈልጉ ኖሮ ለምን ያኔ አላጠፏቸውም ነበረ? ያጠፏቸው ነበር አይደል? በነፃነት አግኝተዋቸው ነበር አይደል? እንዳለ ጦሩ ወደዛ ዘምቶ ነበረ እና ያኔ ይህንን ለምን አላደረጉም?
እኔ ምንም የማውቀው ነገር የለም።
ይሄን ዝም ብለው ኦነግ ላይ ለመለጠፍ የሚደረግ ስራ ነው እንጂ ኦነግ ይሄንን በፍጹም አያደርግም። በፍጹም። እና ያኔ እነሱ አንቺ እኮ ማሰብ ያለብሽ ለአንድ አመት ወለጋ ላይ ምንም አይነት ይሄ ሞቼ ተነስቼ ነበረ፣ ሞቼ ተገድዬ አንገቴ
እነሱ ይህንን አይደለም። እኔ ይኸውልሽ የሚያወሩት ሳይሆን ለዛሬ ውስጥ የነካው ግን ጭቃ ላይ እያንከባለሉ የተረሸኑ ሰዎች ስለነሱ ነው እያወራሁት ያለሁት።
ያሳዝናል። እግዚአብሔርን በጣም ነው የሚያሳዝነው
እንጂ እኔ ሙቼ የተነሳሁኝ አንድ ሰው ሙቶ የሚነሳ ምንድን ነው? ሙቶ የሚነሳ ሰው የለም። እዚህ ጋር ይሄንን ተይው።
እሱን ድራማ ሲሰሩ
እዚህ ጋር ግን የሰው ልጅ ነሽ፣ ግን በጭቃ እያንከባለሉ እንትን ሲሉሽ ያምሻል።
እሱን እኮ ነው የምልሽ። ይኸውልሽ ድራማ በዛን ሰዓት በኃይለኛው በኦነግ ላይ ድራማ ሲሰሩ ነበረ። ሞቼ በመጥረቢያ አንገቴ ወርቆ ተነሳሁኝ ምናምን ሲሉን ድራማ ሲሰሩ ነበረ። ገባሽ? እንዲህ ሆዷን ሸርቁጦ ሸልጦ ሆዷን እንጿን አወጣ ምናምን እያለች ሁሉ አንዷ በቃ ድራማው በጣም ፍጥጥ ያለ ድራማ ሲሰራ ነበር እና ለአንድ አመት በጦርነት ሰዓት በነበረ ሰዓት ያ ድራማ ተቋረጠ።
አስናቁ የኔ እህት፣ ይኸውልሽ የኔ እህት፣ እዚህ ጋር ያ ድራማ ተይው። ያ ድራማ አንድ ሰው ሆዱ አሸንቅጦ ጽንስ አወጣባት። አንድ ሰው ሆዱ ከተሸለቀጠ በኋላ ግን ምንድን ነው ኦክሲጂን ካልተደረገልሽ፣ ማደንዘዣ ካልተወጋሽ ግን ማደንዘዣውን ተስክን ወዲያው ንፋስ እንዳይገባ ወዲያው ኦፕራሲዮን የተደረገ ሰው ወዲያው ካልተሰፋ ግን ወዲያው በ5 ደቂቃ ውስጥ ነፍሱ ይወጣል። ይህ ድራማ ተይው፣ ድራማ የሚጫወቱት አይደለም። እኔ የሞቱትን ንጹሐን ዜጎች ነው እኔ ልቤን የነካኝ፣ ሌላ ነገር አይደለም።
ልልሽ የፈለግኩት እንትን እኮ አይደል፣ ልልሽ የፈለግኩት አንድ አመት ሙሉ ጦርነት ጦርነት ገጥሟቸው ነበረ።
نعم ማማ። ሰላም ማማ። ዜና አልሐምዱሊላህ። ቆይ አንዴ።
Hello፣ እዚህ ላይ ያላችሁ ትሰማላችሁ? የምለውን ይሰማችኋል?
አዎ እሺ፣ ከተሰማችሁ ማለት ነው። ይሄ ጠቅላይ ሚኒስትሩ ሰሞኑን በተናገሩት ነገር ሆን ተብሎ ይሄ ሴራ ተሰርቷል። ሆን ተብሎ ነው ይሄ ሴራ የተሰራው።
ይቅርታ ወገኖች፣ አሁን መጥቻለሁ።
መጣሽ?
በስራ ሰዓት ነው እንትን ያልኩኝ።
እሺ።
እና ይሄ ድራማ የሚሰራው ነገር ተውት። ድራማውን የራሱ ጉዳይ ነው። ሰው መሞት ሌላ ነገር ነው። ገባችሁ አይደለ?
አይደለም እኮ ይሄን ልልሽ የፈለግኩት ለማደባባስ ይሄ ድብስብስ ለማድረግ ምናምን ፈልጌ አይደለም። ድብስብስ ለማድረግ በፍጹም እውነት እግዚአብሔር ምስክሬ ነው። እኔ እንዲደባበስ ምናምን አይደለም። ግን ለፖለቲካ ትርፍ ተብሎ እንዴት ገና እነዚህ በልተው ያልጠገቡ ምስኪን ደሃ ህዝብ እንዴት ይገደላል? እውነት እነዚህ ምስኪኖች ምስኪኖች ለራሳቸው
እንዳለ ዛሬ ወላሂ ላዚም እኔ በቪዲዮ share አድርጌዋለሁ። እንዳለ ምንም ሩጠው ያልጠገቡ ወጣቶች ናቸው እኮ እንደዚህ ጭቃ ላይ ያንከባለሉ የተገደሉ ወጣቶች። የእውነት
ምስኪኖች እግዚአብሔርን በጣም የሚያሳዝን ነገር እኮ ነው። በጣም ምስኪኖች እንዲህ እንደዚህ ለፖለቲካ ትርፍ ተብሎ እንደዚህ ይደረጋል። ንጹሐን እንዴት እንደዚህ ይደረጋል? እውነት እግዚአብሔር የስራቸውን ይስጣቸው። እንዴት እንደዚህ ይደረጋል? ንጹህ ህፃናቶች ገና ሽማግሌዎች እንዴት እንደዚህ ይደረጋል? እውነት ገና ለገና እግዚአብሔርን እዛ ፓርላማ ላይ ስለተናገረ ብቻ ነው ይሄ ነገር የተፈጸመው። በ3 ቀን ውስጥ ሳይውል ሳያድር በንጹሐን ሰዎች ላይ እርምጃ ተወሰደ። ይኸውልሽ እሱ የተናገራትን ነገር ለማካካስ ነው የተደረገው። ይሄንን ለማካካስ የተደረገ ነገር እና በጣም እናሳዝናል።
እኔም እሱም እሱ እኔ ምን ላይ እንዳወራም አላውቅም። ሚዲያም በአሁኑ ሰዓት የሚዲያ ላይ እየተከታተልኩኝ አይደለም። ያንን ቪዲዮ ደግሞ በተደጋጋሚ በውስጥ share ተደረገልኝ ገብቼ አየሁት።
ፓርላማ
ያወራውን ምንድን ነው ብለሽ ብትጠይቂኝ አላውቅም።
ይሄ ሰውዬ
ምን
ኦሮሞ ሲያቀጥ፣ ኦሮሞ ሲያስር፣ ኦሮሞ ስንት ነገር ሲያደርግ ኖሮልሽ በመጨረሻ ሰዓት ላይ መጥቶ ምን እንዳሰበ አላውቅም። የኦሮሞ ወገንተኛ ሆኖ ቁጭ አለ። ኦሮሞን ጠል እዚህ ከተማ ውስጥ አለ። ኦሮሞ በራሱ ባህሉን ጠብቆ ቋንቋውን ጠብቆ እዚህ ደርሷል ምናምን የሚል ብቻ ታኮ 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 መጥቶ ስንት ነገር ሲያደርገን፣ ስንት ሲያበሻቅጠን፣ ስንት ሲያስረ ወንድሞቻችንን ሲያሳስር የነበረ ሰው፣ ስንት ነገር ሲያደርግ የነበረ፣ ጀዋርን አዋክቦ እስር ቤት ወስዶ እስር ቤት ወርውሮ ቅስሙን ሰባብሮ የለቀቀውን ሰውዬ ዛሬ ታኮ መጥቶ ስለ ኦሮሞ አዛኙ መስሎ መጣ። አሁን በሱ በጣም ተነሱበት፣ የኛ ተቀናቃኞች ተነሱበት። እንዴት እንደዚህ ይላል፣ ጠላት ነው ምናምን እያሉ ነበር ሰሞኑን፣ ገባሽ? አሁን እንግዲህ ይሄም ሻጥር ይሆናል፣ ይሄም ለሻጥር ይሆናል።
ንጹሃን ዜጋ ምን አደረገ?
እንደዚህ
እሺ ንጹሃን ዜጎች ዛሬ የተገደሉ ሰዎች ምን አደረጉ?
እሱን እኮ ነው።
ሚዲያ ምን እንደሆነ የማያውቁ ቢያንስ ግን የኢትዮጵያ በብዛት የኢትዮጵያ መንግስት ማን ነው ብለው ቢጠየቅ እኮ የማይመልስ ህዝብ ነው ያለው።
እሱን እኮ ነው።
Social media ምን እንደሆነ የማያውቀው ሰው አለ።
አያውቁትም።
እኔ እናንተ የምናውቀው social media የማያውቁ ህዝቦች ናቸው ያሉት።
አያውቁትም።
እንዴ
በእርግጠኝነት ነው የምልሽ የኢትዮጵያ መንግስት ማን እንደሆነ አያውቁትም። ምንም የሚያውቁት ነገር የለም። ምንም ይኸውልሽ እንደዚህ አድርገው ህዝቡን ጨረሱ። ህዝቡን እንደዚህ አደረጉ። በጣም ያሳዝናል። በጣም እነዚህ ምግብ ያረረባቸው ምን እነዚህ ድሃ ህዝቦችን እንደዚህ የጥይት ራት አደረጓቸው። በጣም ያሳዝናል። እነዚህ ለብሰው እንኳን በስነ ስርዓቱ
ምን አለ ድሃን ለመግደል ከመሮጥ ይልቅ የሚኖሩበት የሚበሉት ነገር ቢሰጣቸው
እሱን እኮ ነው።
ምን አለ?
አሁን እኮ ድፍን ያለበት እኮ ሰው ደፈነበት ጥይት ከመግዛት፣ መሳሪያ ከመግዛት፣ ኑ እንዋጋ ከማለት፣ ተዋጉ ከማለት፣ ኑ ተነሱ መንግስትን እንገልብጥ ከማለት፣ እኔ የምመኘው እውነት የምመኘው እኔ እውነት ፈጣሪ ይሄ ጨለማ ነው። እኔ ሁል ጊዜ የምመኘው ልንገርሽ፣ በቃ ለወጣቱ ኮምፒውተር ማሰልጠኛ ተከፍቶ ለወጣቱ በየክልሉ በቃ ተደራጅቶ በየክልሉ ገንዘብ እያዋጣን ለየክልላችን ውጭ ሀገር ያለ ነው ይህንን ነገር እንደ መስራት ፋንታ ሰውን በፖለቲካ ያንን ብሔረሰብ ግባና ጨርስና ከዛ ይህንን ሰውዬ እንወንጅል፣ ያኛውን እንጨርስና የዚህን ብሔረሰብ እንወንጅል የሚባባልበት ዘመን እኮ ነው የደረስነው እኮ። አንቺ እንደዛ አይነት ዘመን እኮ ነው ላይ ያለ ነው። የዚህኛውን ብሔር ጨርስና ያኛውን ብሔር እንወንጅለው።
እዚህ ጋር አሁንም እኔ አሁን ልወጣ ነው፣ እንግዳ ስለመጣ ልወጣ ነው። አሁንም እዚህ ጋር ኦሮሚያ ክልል ውስጥ የሚደረገው ነገር የኦሮሞ ሕዝብን ለማስወንጀል የኦሮሞ ታጋዮችን ለማስጠቆር የተደረገ ነገር ነው። እዚህ ጋር የኦሮሞ ታጋዮች ይህንን ነገር please ቆም ብላችሁ አስቡበት። እናንተን የሚያስጠቁራችሁ በሌላ ህዝብ፣ የሚያስጠቁራችሁ በሌላ ህዝብ፣ የሚያነካካችሁ በሌላ ህዝብ ጋር ጣት የሚያስጠቁሙባችሁ ነገር ግን ከማድረግ ተቆጠቡ ነው የምላችሁ። እኔ ሌላ ምንም ምለው ነገር የለም። ሌላ ምንም ማለት ነው።
እሱን ነው የምልሽ።
ይህን ብቻ ነው ማለት የምፈልገው። ስለዚህ እውነት የኦሮሞ ልጅ የኦሮሞ ህዝብ እውነት የኦሮሞ ሰው እውነት ገዳይ ቢሆን ኖሮ ዛሬ ይሄን ሁሉ ህዝብ እስከ ዛሬ ነበረ የዛኔ ይገድሉት ነበር። ኦሮሞ ሲገደል የዛኔ ይገድሉ ነበረ። አሁን ግን የራሳቸው ጥፋት ወደ ኦሮሞ ታጋዮች ጋር ወደ ኦሮሚያ ወጣት ጋር እየጠቆሙት ለማድረግ እንዲሰራ የተደረገ ስራ ነው። እኔ ብቻ ይሄ ነው ልል አልችልም። ብቻ አላህ እውነቱን ያውጣ፣ አላህ ፍርድ ይስጥ። ይሄ ነው ማለት የምፈልገው። ሌላ ምንም የምለው ነገር የለም።
እውነት የጨለመው አምላክ እግዚአብሔር እውነት ሁሉን ነገር ማድረግ የሚችል አምላክ እውነቱን ያውጣ። እውነት ሁል ጊዜ በኦሮሞ ላይ የሚደረግ ሴራ፣ ከፍተኛ ሴራ፣ ኦነግ ገደለ ሲሉን፣ ኦነግ እንዲያደረገን ሲሉ እግዚአብሔር ይሄው መንገዱን ዝግትግት አድርጎባቸው ይሄ የኦሮሞ አምላክ ይሄው ምንም አልቀና አልቀና አላቸው። በዚህ ቢሉ በዛ ቢሉ መሳሪያ ቢያስገቡ ምንም ቢያደርጉ ምንም ሊቀናቸው አልቻለም። ይሄ ምንድን ነው? ሁል ጊዜ ሴራ ስለሚደረግ ስለሚሰሩ ነው። ሴራ ስለሚሰሩ ነው። በቃ ሀቅ ስለሌላቸው ነው። ሀቅ የሚባል ነገር ስለሌላቸው ነው። ይህንን ፈጣሪ የማይቀናቸው በቃ ሁሉን ነገር መንገዱን ዝግትግት ያደረገባቸው። አሁን ዛሬ 360 ላይ 3500 ሰው አለቀ ብለው ነው ያወሩት። 3500 ሰው 3500 ሰው
የምን 3000 ሰው? 1000 ሰው ደግሞ ጨመሩ።
አረ 3000 ብለህ 3500 ብለን የመዘገቡ
250 ሰው ነው ለኔ የተነገረኝ 250 ሰው ነው ሙቷል የተባልኩት።
ይኸውልሽ እነሱም 3000 እግዚአብሔር ግቢና አዳምጪ ከፈለግሽ 3500 ብለው ነው ሲያወሩ የነበሩት።
እግዚአብሔር ማዳመጥ ሰልችቶኛል እባክሽን።
ይኸውልሽ እንግዲህ ይኸውልሽ ፖለቲካ ምን ያህል ለፖለቲካ መጠቀሚያ እንደሚያደርጉ የሰውን ደም የሰውን ነፍስ ይኸውልሽ የደሃ ነፍስ በጣም ደሃ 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 የደሃዎች መጨረሻ ምስኪኖች የምስኪኖችን ደም ይኸውልሽ መጫወቻ ሲያደርጉ አየሽ። እንደዚህ ነው ያለንበት ጉዳይ። አዎ
አለ። ለማንኛውም
ሰው ልታስገቢ ከፈለግሽ ልውጣ። አዎ
እሺ የእኔ ቆንጆ፣ እኔ አላህ ፍርድ ይስጥ።
እግዚአብሔር ጽናቱን ይስጥሽ። በጣም ፈጣሪ ጽናት በጣም ያሳዝናል።
ምንም
በጣም ሰፊው ደግሞ እግዚአብሔር ጽናትን ይስጠን።
ለሁሉም አላህ
አሁን ራሱ እንትን ላይ ጎንደር ላይ እንደዚህ ሲደረግ ነበረ። ሙስሊሞች ሲያልቁ እነ አህመዲን ጀበል እንደዚህ አሉ፣ እንደዚህ የኦሮሞ ልጆች እንደዚህ ግን አወሩ ምናምን። እኔ አሁን ሙስሊም አይደለሁም፣ ግን
ሙስሊሞች ጎንደር የጎንደር ቆይ አይደለም የጎንደር ሙስሊሞች ሲያልቁ እነ አህመዲን ጀበል ምን አሉ?
ምንም የተናገሩት ነገር የለም። ለምንድን ነው ሁሉም እንትን ሲል ብቻ አማራ ክልል ላይ ሲደረግ ብቻ ግን ወደ ሙስሊሞች ወደ እነ አህመዲን ጀበል ወደ እነ አቡበክር ለምንድን ነው ጣት የሚቀሰረው? እነሱ ምን ያድርጉ?
እሱን እኮ ነው
እነሱ ምንድነው ጥፋታቸው?
በቃ በጣም የሚያሳዝን ነገር እኮ ነው። አንቺ ገና እነሱ ላይ ዘለው በቃ ዛሬ ለምን አልተናገረም ይሉናል። ዛሬ ለምን እንደዛ አላል? ያ እኮ ያም እኮ በጣም የሚሰቀጥጥ ነገር ስለነበረ ነው። እነ አህመዲን ጀበል በረመዳን ወቅት ላይ እንዴት ሰው እንደዚህ ይደረጋል? የረመዳን ወቅት ስለነበረ በረመዳን በጾም አንጀታቸው ለምን እንደዚህ ተፈጠረ?
አህመዲን ጀበል ደግሞ እንደ አህመዲን ጀበል በጾም አንጀቱ እንዴ በጾም አንጀቱ እንደ አህመዲን ጀበል ታስሮ የተሰቃየ ሰው አለ ወይስ አሁንም ታስሮ እንዲሰቃይ ነው ወደ አህመዲን ጀበል ሁሉም ጣት የሚቀስረው?
እሱን ነው እኮ የምልሽ። አሁን ይኸው በቃ
የእውነት ተው።
በቃ አሁን ብቻ እኔ እንጃ፣ እኔ እንዴት እንደሚደረግ አላውቅም። እግዚአብሔርን እኔ በፍጹም እኔ እንጃ እዛ ሀገር ላይ
ሌላ ሰው ደግሞ አስገብኝ ያለን ሰው አለ። አስገብኝ ያለን ሰው ስላለ እንትን በይ ማለት።
ደግሞ ሀሳብ እስኪ እሺ ቻው።
እሺ።
እሺ ዝጊው በቃ።
ቆንጆ አመሰግናለሁ።
እሺ እናት እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
እንዴት ነሽ?
አለሁ አልሐምዱሊላህ። አማን ነው።
ሰላም ነኝ አልሐምዱሊላህ። እሺ ወደ ሀሳብሽ ግቢ።
ሀሳቤ መናገር ራሱ ቃል ያንሰኛል። እንደ አጠቃላይ ስንሄድ ኢትዮጵያ ላይ የሚጨፈጨፈው ህዝብ እኔ እንጃ መንግስት አለ ወይስ የለም? እስከ ዛሬ ድረስ ህዝብ እየሞተ ነው። ግን አንድ መፍትሄ የመጣላት ነገር የለም። በዚህ 3 ቀን ምናምን አማራ ክልል ሙስሊሞች እየተጨፈጨፉ ነበር። ዛሬ ደግሞ ወለጋ ላይ 250 ሰው ተባለ፣ መልሰው 300 ሰው እየፖሰቱ ነው ያሉት። እና አማራም ይሁን ኦሮሞም የትኛውም ኢትዮጵያዊ እስከሆነ ድረስ መሞት የለበትም ነው። ለዚህ ደግሞ መንግስት አንድ መፍትሄ ማምጣት አለበት። መፍትሄ ማምጣት ካልቻለ መውጣት ነው። ለምን ህዝብ ያልቃል? ህዝብ ካለቀ በኋላ እኛ መንግስት ምን ሊያደርግልን ነው? እኛ ስንኖር ነው፣ ሀገር ሰላም ሲሆን ነው። ስለዚህ ሰላማችን አጣ። ህዝብ ደም እየፈሰሰ ነው። ወላሂ እኔ ለመናገር ቃል የለኝም፣ ቃል ያጥረኛል። ሲነጋም ሲመሽም የሰው ደም ነው የምናየው። አባቶቻችን ሲያለቅሱ አማራውን በአማራነቱ ኦሮሞውን በኦሮሞነቱ ተከባብረን ብንኖር ለእኛ ኢትዮጵያ በቂያችን ነው። ስለዚህ እስከ መቼ ድረስ ነው የምንባለው? አይበቃንም እንዴ? በተለይ የአማራ ልጆች እባካችሁን ተረጋጉ፣ ሰከን በሉ። ከትላንት ወዲያ በመኪና አውርደው ፋኖ ያንን ህዝብ እየጨፈጨፉ ዛሬ ወለጋ ላይ የሚሞተው ሙስሊም ክርስቲያኑም ነው። ሁሉም ነው የሚሞተው። ሁሉም ወገናችን ነው። ሙስሊሙም ክርስቲያኑም መሞት የለበትም። ስለዚህ እኛም እዚህ ሚዲያ ላይ የምናራግበው ነው አገር ሄዶ ሰውን ከሰው ጋር የሚያባላው በያለንበት ጸሎት ማድረግ ነው። እኔ መፈጠሬና ኢትዮጵያ መሆን የጠላሁበት ቀን ነው ዛሬ። ሰው በሀገሩ እንዴት ይሞታል? ሰው በሀገሩ እንዴት አይከበርም? እንዴት በሰላም መኖር አይችልም? እና በጣም ከባድ ነው። እንዴት እንደምንኖር እኔ እንጃ። ኢትዮጵያ የድሮ ቦታዋን እንዴት እንደምትመለስ አላውቅም። ኢህአዴግ ከገባ በኋላ ነው የተወለድኩት። እስከ ዛሬ ድረስ ጦርነትን አይቼ አላውቅም ነበር። ይሄ ብልጽግና ከገባ በኋላ ነው እናቴ ስታለቅስ፣ አባቴ ሲያለቅስ፣ ወንድሜ በጥይት ሲደፋ ያየሁት ያማል። ይሄንን ካሳ ላይ ቢወስደኝ ወላሂ በጣም ደስተኛ ነበርኩኝ። ለአባቶቻችን ለእናቶቻችን አልነበረም ጥይት። ስለዚህ መንግስት ሰላም ማስከበር ካልቻለ አንድ መፍትሄ እንዲመጣልን ሰላማዊ ሰልፍ ወጥተን መጮህ አለብን ሁላችንም በያለንበት። ደቡቡም ሰላም አይደለም፣ ሰሜኑም ሰላም አይደለም። የት ሄደን ሰላም እናገኝ? አንዴ ፋኖ ይሉናል አማራ ክልል ሲጨፈጨፍ፣ ወለጋ ላይ ሲሞት ኦነግ ሸኔ ይሉናል። እንዴት ነው መኖር የሚቻለው? መንግስት እኮ ቢያንስ አንዱን ማስወገድ መቻል አለበት። ወይ የወለጋው መቆም አለበት፣ ወይ የአማራ ክልል ሙስሊም መሞት መቆም አለበት። ለአንዱም ካልሆነ መውረድ አለበት። ህዝብ ከሌለ አገር የለም። ኢትዮጵያ የምትባለው ሀገር ህዝብ ሲኖር ነው እንጂ ህዝብ ከሌለ ምን አለ? ባዶ መሬት ነው የሚቀረው። ፈጣሪ ወይ ሁላችንም በአንድ ቀን ወስዶ አልገላገልን። የአንዴ አባታችን፣ አንዴ የእናታችን፣ አንዳንዴ የወንድም እህቶቻችን ሞት እያሳየን በሰው ሀገር ስቃያችን በላን። ወይ ሀገር ገብተን ከነሱ ጋር አብረን አልተደፋን። ይሄም
ወጣች። Request ላኪ መልሰሽ። እሺ request ላኪ።
እና የማቋረጠኝና ተመልሼ ወጣሁኝ። እዚህ ጋር ማልቀሱ ምንም ዋጋ የለውም። አልቅሰናል። ስንት ዓመት ብልጽግና ከገባት መቼ ማልቀስ አቁመን እናውቃለን? እንዴ አንድ ቀን ሰው ሳይሞት የምንውልበት ቀን አለ? ስለዚህ በኢትዮጵያ ሕዝብ የሞት ፍርድ ተፈርዶበታል ይመስለኛል። ሁላችንም ከዘርና ከሃይማኖት ጦርነት ወጥተን ሰላማችን ብንፈልግ፣ ሰላማዊ ሰልፍ ወጥተን በቃ እኛ አንድ እንሁን፣ ህዝቦቹ አንድ እንሁን። እስቲ ከዚህ በፊት አንድ ሆነን ምንም ነገር አልመጣብንም ነበር። አሁን ምን መጥቶልንና ነው አንዴ አማራ፣ አንዴ ኦሮሞ፣ አንዴ ኦነግ ሸኔ፣ አንዴ ህወሓት እያልን የምንባላው? ስለዚህ ከዘርና ከሃይማኖት ፖለቲካ ወጥተን ሰላም ብንሰብክና አንድ ብንሆን ይሄ ጣጣ አይመጣብንም ነበር። ብዙ ስቃይና መከራ አሳልፈዋል እናትና አባቶቻችን። እዚህ እኛ ዋይፋ ተመችቶን እንደፈለግን እንጮሃለን። ፈጣሪም ደግሞ እያሳየን ነው። ስለዚህ እባካችሁን በያለንበት ሰላም እንሁን፣ ሰላም እንስበክ። የሞቱት ሙስሊሙም አላህ ይርሐመው፣ ክርስቲያኑንም ነፍሱን ይማረው። ሁሉም ለወንበሩ ጥማት ነው በሰው ደም የሚጫወተው። ፋኖውም ለራሱ ነው፣ ኦነግ ሸኔውም ለራሱ ነው። ግን አባት ከሞተ ምትክ የለውም፣ እናት ከሞተች ምትክ የላትም። ይህ ቀን ነገ ይጸጽተናል። ንጹሐን በባዶ መሞት የለባቸውም። ያለምንም ወንጀላቸው ያለምንም ቅጣታቸው በባዶ ጥይት ይቀበላሉ። ስለዚህ በጣም ከባድ ነው። እኔ መናገር አልችልም።
አንዴ በሙስሊሙ ደም እንጫወታለን፣ አንዴ ደግሞ በአንድ ብሔረሰብ እንጫወታለን። ስለዚህ መንግስትን ቁጭ ብሎ እያየን ነው ምን እንደምንሆን ምን እንደሚፈልግ እኔ የማውቀው ነገር ወላሂ የለም። ወጥቶ እንኳን ይሄ ህዝብ በአንድ ቀን ሲያልቅ የሚሰጠው መግለጫ የለም፣ የሚያመጣው መፍትሄ የለም። 3-4 አመት አንድ አይነት ለህዝቡ ዴንታ የሌለው መንግስት ነው ያለው። ይሄ መንግስት ከመጣ በኋላ ኢትዮጵያ ስንት ህዝብ ሞቷል? ስንት ህዝብ አለቀ? ምላሱ ቅቤ ሆዱ ጩቤ ነው። ስለዚህ ሁሉንም ፖለቲካውንም ትተን መንግስትንም ትተን እርስ በርሳችን እንደ መጀመሪያ አብረን አንድ ብንሆን ባይ ነኝ እኔ። ስለዚህ ይሄም ህዝብ እየሞተ ደግሞ ስለ ዘር ስናወራ አናፍርም። ይሄም ህዝብ ሲጨፈጨፍ ስለ ሃይማኖት ስናወራ እኛ አናፍርም። ሙስሊሙም ከነካችሁት አይነካችሁም፣ ክርስቲያኑም ከነካ ነው አይነካንም። ስለዚህ በየሃይማኖታችን እንከባበር፣ በየብሔራችን ተከባብረን እንኑር። የኢትዮጵያ ምድር ለኛ እኮ አጠበንም። እስከዛሬ ኖረን የለ እንዴ? አሁን እኮ ብዙ ህዝብ አልቋል። እንደውም ይሰፋናል እንደፈለገ። የኢትዮጵያ አፈር ብትቀመስ ደም እንጂ ሌላ ነገር አታገኝም። ስለዚህ